ከሕይወት ማህደር። ከሕይወት ማህደር ትረካ በየኔ ብዕር ቲዩብ ክፍል 3። ዛሬ በጠዋቱ ጥሩ ስሜት እየተሰማኝ ነው። ካለፉት ቀናቶች በተለየ ጥሩ እንቅልፍ ተኝቼ ነው ያደርኩ። ለኤልሳቤት ያለኝን ሐሳብ ስለገለጽሁላት እረፍት ተሰምቶኝ ይመስለኛል። ጭንቀቱም ድብርቱም እንደ መልቀቅ አድርጎኝ ጥሩ እንቅልፍ ነው የተኛሁት። መልሷ መልካም ቢሆንልኝ ደስታዬ ቢበዛም መልካም ያልሆነ መልስን ከሰጠችኝም ራሴን አረጋግቼ ትምህርቴን መማር እንዳለብኝና ለኔ ያልተፈጠረ ሴት በመሆኗ እንደሆነ አምኜ ራሴን ማረጋጋት ማሳመን እንዳለብኝ ብሩክ ትላንት አጥብቆ ሲመክረኝ ነው የዋለ። ዛሬ እኔም የሰላም ስሜቱ ተመችቶኝ ተኝቼ አረፈድኩ። ሁሉም ተማሪ ክፍል ከገባ በኋላ ነበር የደረስኩ። የኤልሳቤትን መልስ እየጠበኩ ባለሁበት ቀን ማርፈዴ ብሩክን አስገርሞታል። ምነው አፍቃሪው በሰላም ነው ነበር ያለኝ እያንሾካሾከ። እኔም የማታ ሁኔታዬን እና ተኝቼ አርፍጄ መሆኑን ስነግረው የተረጋጋ ስሜቴን እንደወደደልኝ ነገረኝ። መምህር ስለገባ ትምህርታችንን መከታተል ጀመርነ። የእረፍት ሰዓት ደርሶ ተደውሎ መምህሩ እንደወጣ ለማየት ተሳቅቄ ሳላያት የቆየኋትን ኤልሳቤትን ለማየት ወደ እሷ ስመለከት አይን ላይን ተያየን። የአይኗ ውበት ይሁን ወይም መልስ ያላገኘሁለት ሐሳብ የተረጋጋውን ልቤን በድንጋጤ አንበረከከው። ብዙ መቆየት አልቻልኩም። አንገቴን ደፋሁ። አላስቻለኝም። ደግሜ ለማየት ቀና ስል ኤልሳቤት ወደ እኔ እየመጣች ነው። መሬት ተከፍታ ብትውጠኝ ምን ነበረበት? የምገባበት ጠፋኝ። ሁኔታዬን ያየ ብሩክ ተረጋጋ እንጂ ብሎ አንሾካሽኮ ተነስቶ ሄደ። ምን አለ በቆየ ብዬ ተመኘሁ። ኤልሳቤት ካጠገቤ ደርሳ ወረቀት ጠረጴዛ ላይ አስቀምጣ ምንም ቃል ሳታወጣ ፈጥና ሄደች። ወረቀቱን አንስቼ ቦርሳ ውስጥ ከተትኩና በተወዛገበ ስሜት ወጣሁ። ከክፍል ስወጣ ብሩክ ከክፍላችን አካባቢ የለም። እኔም ተማሪ ወደሌለበት አካባቢ ሄጄ ዛፍ ስር ቁጭ አልኩ። ቦርሳዬን ከፍቼ ወረቀቱን አወጣሁት። ወረቀቱን ስገልጠው በግጥም ነው የተጻፈ። ርዕሱም
ምነው ፈጠንክ
ይላል። በርዕሱ ብቻ ሰውነቴ ደነዘዘ። ዝርዝሩን ማንበቡ ጥቅም የለውም በሚል ወረቀቱን አጠፍኩት። ኤልሳቤትን ለእኔ ያለማድረጌ እጅግ ረበሸኝ። ኤልሳቤት ምነው ከመጀመሪያው ወደ እኔ ክፍል ባልተመደበች፣ ምናለ የማየት እድሉን ባላገኘው፣ ልቤ ምናለ ባልወደዳት፣ ሕሊናዬ ባልተረበሸላት እያልኩ አሰብኩ። ከቆይታ በኋላ መፍትሄ ባይኖረውስ ከመልእክቷ ልቦናዬን የሚያጠነክር ሐሳብ ሊኖር ቢችልስ ብዬ በማሰቤ ለማንበብ ወረቀቱን ከፈትኩት። ያላነበብኩት ይመስል ምነው ፈጠንክ የሚለው ርዕስ ደግሞ በአእምሮዬ ላይ ያቃጨለና በጥፊ እንደተመታ ሰው ጭው የሚል ድምፅን አስተጋባብኝ። መልሼ አጠፍኩት። በደንብ አጣጥፌ ወደ ቦርሳዬ ከተትኩና የቦርሳዬን ዚፕ ዘጋሁት። ማሰቤን ግን ቀጥያለሁ። ምነው ፈጠንህ? ለምን እንደዚህ ልትለኝ ቻለች? የፈጠንኩትስ ለመጠየቁ ነው ወይስ እሷን ለመውደዴ? ለዚህ ጥያቄ መልስ ሊሰጠኝ እንደሚችል አስቤ ወረቀቱን ለማንበብ ከቦርሳ ያወጣሁት። የተጣጠፈውን አስተካክዬ ለማንበብ ዝግጁ ሆንኩ።
ምነው ፈጠንክ? ፊደልን አጥንተህ በመማሪያ ጊዜህ ስለ እውቀት ማሰብ ማጥናት ሲኖርብህ ወደፊት ለሚገኝ ለምታየው ደርሰህ ለሴት ሀሳብህን ልትሰጥ ምነው ፈጠንክ? እኔንም ስታይኝ ገና ያልፈካውኝ እምቡጥ አበባ ነኝ፣ ላስጌጥህ የማልችል በፍጥነት ቀጥፈኸኝ። አላፊ ጠፊውን ውበቴን ወደከው፣ ነገ ድንገት ጠፍቶ ከኔ ባታገኘው እንዴት ሆናለሁ የልብህን መውደድ ከውስጥህ ብታጣው። እናም እልሃለሁ ጊዜያችን ገና ነው። የአሁኑ ጊዜያችን ለትምህርት ብቻ ነው። ልክ እንደ ጻፍካቸው እንደ ውብ ቃላቶች ልብህ በእኔ ሀሳብ በእውነት ከደከመች በጊዜው ፈክቼ እስከሆንህ ድምቀት ትዕግስትን ተላብሰህ ከተጓዝ በትምህርት ቅድሚያ ለሚገባው ቅድሚያን እየሰጠህ ለእኔ ባለህ ስሜት ጽናትን ካሳየህ የልብህን ሀሳብ ፈቅጄ ልጋራ፣ እወስን ይሆናል ልኖር ካንተ ጋራ። የልብህን ሀሳብ ፈቅጄ ልጋራ፣ እወስን ይሆናል ልኖር ካንተ ጋራ።
ይል ነበር ግጥሟ። አንብቤ ብጨርሰውም የመጨረሻዎቹን አራት ስንኞች ደጋግሜ ያነበብኳቸው። የኤልሳቤት የግጥም ርዕስ ያጠፋውን ተስፋዬን የመጨረሻዎቹ ስንኞች መለሱልኝ። ዛሬውኑ ሌላ የመልስ ጽሑፍ መስጠት እንዳለብኝ ወስኜ ደብተሬን አውጥቼ መልስ የሚሆን ግጥም ለመጻፍ ስሞክር የእረፍት ክፍለ ጊዜ በማለቁ ወደ ክፍል የመግቢያ ደወል ተደወለ። ደብተሬን ወደ ቦርሳዬ ከትቼ ወደ ክፍል ገባሁ። ክፍለ ጊዜው የ history ስለነበር መምህራችን ብዙ note የማጻፍና blackboard ኡን ሞልቶ ጽፎ ከክፍል ወጥቶ የመቆየት ልምድ ስለነበረው አጋጣሚውን ለመጠቀም ፈለኩ። ብሩክን ኖቱን ለእኔ እንዲነበብ አድርጎ እንዲጽፈው ነግሬ እኔ ከብሩክ ደብተር ለመገልበጥ ወስኜ ለኤልሳቤት ግጥም መልስ ለመጻፍ ተዘጋጀሁ። የግጥሜንም ርዕስ አልቀጥፍሽም ብዬ መጻፍ ጀመርኩ። በልቤ ማህደር አንቺን ባነግስሽም ብርታቴ ነው እንጂ እንቅፋቴ አትሆኝም። አእምሮዬን በእውቀት በትምህርት ላዳብር፣ አንቺንም በልቤ አጽንቼ ለማኖር ቃሌን እሰጣለሁ ጊዜውን ላከብር። ከትምህርት በኋላ ካንቺ ጋር ልኖር፣ እንኳን እምቡጥ ሆነሽ ፈክተሽ ብታብቢም ጊዜው ካልደረሰ ፍጹም አልቀጥፍሽም። ለትምህርት ሕይወቴ ብርታት ላላማዬ ትሆኛለሽ አንቺ የነገም መጽኛዬ። የውበትሽ ብርሃን በልቤ አንዴ በርቷል፣ ረገፈች ብሎ እንዴት ይጠላሻል? በልቤ ማህተም አጽንቼ ላትምሽ፣ በጊዜ መቀየር መቼም ላልለይሽ፣ ምኞቴ ይሄው ነው ለእኔ እንድትሆኚ፣ በሕይወቴ ሰላም ደስታ እንድታሰፍኚ። እናም የኔ ሔዋን ልትሆኚ ፍቀጂ፣ አንድ ያለኝን ልቤን በፍቅር ውሰጂ፣ አንድ ያለኝን ልቤን በፍቅር ውሰጂ። ግጥሜን ጽፌ ጨርሼ ቀና ስል መምህራችን የመጀመሪያውን የ blackboard ጽሑፍ አስጠፍቶ ሌላ እየጻፈ ነበር። እኔም ግጥሜን በሚነበብ መልኩ በሌላ ወረቀት መገልበጤን ጀመርኩ። መምህራችን blackboard ኡን በጽሑፍ ሞልቶ ከክፍል ከመውጣቱ በፊት ግጥሜን ገልብጬ ጨርሼ በስነ ስርዓት አጣጥፌ በደብተሬ መካከል አስቀመጥኩት። ከመምህራችን ያለፈኝን ጽሑፍ ለመጻፍ የሚያስችል በቂ የደብተር መስመር ቆጥሬ አልፌ የአሁኑን የመምህራችንን ጽሑፍ መገልበጥ ጀመርኩ። መምህራችን ከክፍል ወጥቶ እንደሄደ ብሩክ የጻፍኩትን ግጥም እንድሰጠው ፈለገ። እኔ ግን በኋላ ታነበዋለህ ብዬ አልሰጥህም ስለው የተወሰነ ታገለኝ። ስንታገል ተማሪዎች ወደ እኛ ዙረው ማየት አበዙ። በኋላ ይቀርልህ ብሎኝ አንሾካሽኮ ወደ ደብተሩ ተመልሶ ኖቱን መጻፍ ጀመረ። በጽሑፋችን መካከል ሳልገመግምልህ ሰጣት፣ በስሜት ጽፈኸው ትዋረዳለህ፣ ተው ግን ላንበው ይለኛል። እኔም አሁን ኖታችንን መጻፍ እንዳለብን እየነገርኩት ኖታችንን ጽፈን ጨረስነ። መምህራችን ሳይገባ በመዘግየቱ ለኤልሳቤት ልሰጣት ያጣጠፍኩትን ወረቀት ሳይሆን መጀመሪያ የጻፍኩትን ገልጬለት አነበበው። በፍጥነት ስጽፍ ያበላሸሁትን ፊደል ሲኖር ይጠይቀኝና እያስተካከለ አንብቦ ጨረሰ። በቃላት አጠቃቀሜ እንደተገረመና ይሄ መልስ የተጻፈለትን የኤልሳቤትን ጽሑፍ ማንበብ እንደሚፈልግ ጠየቀኝ። እዚህ ማንበቡ መልካም እንዳልሆነና የብቻችንን ስንሆን እንደማስነብበው ተነጋግረን ስለ ሁኔታው እያወራን እያለ መምህሩ ገብቶ ኖቱን ጽፈን እንደጨረስነ በመጠየቅ እኛም እንደጨረስነ መልሰንለት ማስረዳት ጀመረ። ከእረፍት በኋላ ያሉትን የትምህርት ክፍለ ጊዜዎች ተምረናቸው ወደ ቤት ለመሄድ የመጨረሻው ደወል ሲደወል ዛሬ ልቤ ፍርሃት ሳይሆን ደስታን ተሞላ። ኤልሳቤት ሙሉ ለሙሉ እሽታዋን የሰጠችኝ እስኪመስለኝ ድረስ ውስጤን ሰላም ተሰማኝ። የመጨረሻው ክፍለ ጊዜ መምህር እንደወጣ ደብተሬን በፍጥነት አስተካክዬ ወደ ኤልሳቤት ወንበር ሄድኩ። አብረዋት የተቀመጡት ተማሪዎች ተነስተው ሄዱ። ኤልሳቤትም ደብተሯን አስተካክላ ጨርሳ የቦርሳዋን ዚፕ ልትዘጋ እያለ ቀና ስትል ቆሜ አየችኝ።
በዚያ የሚያምር ፊቷ መልካም የሆነ ፈገግታን ሰጠችኝ። ውስጤ በሐሴት ተሞላ። ጥርሶቿን ሳትከፍት በፊቷ ብቻ ያሳየችኝ ፈገግታ መላ ሰውነቴን በሐሴት አጥለቀለቀው። ያን ውብ ሰውነቷን እቅፍ አድርጌ ጉንጯን ሳም ባደረኳት ብዬ ተመኘሁ። ግን መፍጠኑ አላስፈላጊ እንደሆነ ለራሴ ነግሬ በእጄ የያዝኩትን ወረቀት ወደ ቦርሳዋ ከተትኩት። ምንም ቃል ሳታወጣ በመልካም እይታ አይታኝ የቦርሳዋን ዚፕ ዘጋችና ተነስታ ሄደች። ተከትያት አብሬያት መሄድ አለብኝ። ከዚህ በላይ መልስ መጠበቅ ምን ያደርጋል? በቃ ሐሳቤን ተቀብላኛለች ብዬ እያሰብኩ እያለ ጓደኞቿ መጥተው አብረዋት መጓዝ ጀመሩ። ሀብታሙ ግን ዛሬም አብሯት ሊሄድ አልጠበቃትም። ሴት ጓደኞቿ ብቻ ናቸው አብረዋት ያሉት። ለምን አብሬያት አልሄድም? ከጓደኞቿ ስትለይ ለብቻችን የመሆን እድል ስለማገኝ እያወራዋት ለመሄድ እችላለሁ ብዬ አሰብኩ። ግን እኮ ዛሬ የሰጠዋት ወረቀት መልስ ቢመጣልኝ ሙሉ በሙሉ እርግጠኛ ሁኜ በነፃነት ከሷ ጋር የመሆን እድል ይኖረኛል። ደግሞስ ምን አስቸኮለኝ? ዛሬ ባገኘው ትልቅ ተስፋ ስደሰት መዋል እያለብኝ አላስፈላጊ ነገር አድርጌ ለጸጸት አልዳረግም ብዬ በማሰቤ በአይኖቼ ሸኝቻት ወደ ብሩክ ሄድኩ። በብሩክ ደርሼበት ስለ መልሱ ወረቀት አወርተን አነበበው። ጥሩ መልስ በማግኘት ደስተኛ እንድሆን በአፍቃሪነቴም መጨረሻ እንዲያምር መልካም ምኞቱን ገልጾልኝ ወደ የቤታችን ሄድን። ዛሬም ከትላንቱ በበለጠ በጥሩ እንቅልፍ ተኝቼ ነው ያደርኩት። ግን በጠዋት መነሳት አለብኝ። ምክንያቱም ክፍል ከመግባቴ በፊት ኤልሳቤትን አግኝቼ የመልሴን መልስ ወረቀት መቀበልና የሐሳቧን እርግጠኝነት ማወቅ፣ በዚያ ላይ ሐሳቧ እንዳሰብኩት ከሆነልኝ ስድስቱንም ክፍለ ጊዜ በጥሩ ስሜት መማር እንድችል ስለሚያደርገኝ ቀድሜ ሄጄ ማግኘት አለብኝ። መልሱን ዛሬ ባትሰጠኝስ? ወይም በሰጠችኝ መልስ ሐሳቤን እንደተቀበለች እንድረዳት ብትፈልግስ? እያልኩ ማሰቤን ግን ቀጥያለሁ። ግን በውብ ቃላቶች የተጻፉ የመልስ ግጥም ብትሰጠኝስ? ብቻ ቀድሜ ሄጄ እጠብቃታለሁ። ኤልሳቤትን ደጋግሜ ሳስባት የተሟላ ተፈጥሮ የተቸራት ሴት ናት እላለሁ። ይህን የመሰለ ውበት ይዛ ራሷን ያልካበች፣ በዚያ ላይ የጥያቄን መልስ ፈጥና መመለሷ፣ ለእኔ ጽሑፎች ያሳየችው ክብር፣ ያሳየችኝ መልካም ፈገግታ፣ ስለ እሷ መልካምነት ብዙ እያሰብኩ ተጉዤ ትምህርት ቤታችን ደረስኩ። በትምህርት ቤታችን አጥር በሩ አጠገብ ተደግፌ ቆሜ የኤልሳቤትን መምጫ መንገድ በትኩረት እከታተል ጀመር። ከቆይታ በኋላ ግን ያየሁት ነገር አሁን መልስ የማግኘቴን ጉዳይ መርሳት እንዳለብኝ የሚነግር ነው። ኤልሳቤትና ሀብታሙ አብረው እየመጡ ነው። ከርቀት ተያየን። ውብ ገጽታዋን ጋበዘችኝ። ወረቀቱ ባይመጣም መልሷ ይሁን እንደሆነ ማሰብ እንዳለብኝ ለራሴ ነገርኩት። ወደ እኔ እየቀረቡ ነው። ኤልሳቤትም ሐሳቤን የምታነብ ይመስል ከውብ ፈገግታዋ ጋር ደጋግማ ታየኛለች። ምነው ብቻዋን በሆነች፣ ወረቀቱንም በሰጠችኝ ወይም ቃል በቃልስ ባወራን ብዬ ማሰብ ጀመርኩ። ቅርበታቸው እየተጠጋኝ ስለሆነ ሀብታሙን ስለፈራሁት አንገቴን ደፍቼ ወደ መሬት አቀረቀርኩ። እግር እግራቸውን ከማየት ግን አላቆምኩም ነበር። እኔን አልፈውኝ በአጥር ግቢው ገቡ። ቀና ብዬ ማየት ስጀምር ኤልሳቤት ተመልሳ ወደ እኔ መጣች። ግራ ተጋባሁ። ግንኙነታችንን በግልጽ አድርጋ ከሀብታሙ ፍራቻ ልትገላግለኝ ነው ወይስ ምን ልታደርግ ነው እያልኩ ሳስብ ካጠገቤ ደረሰች። እንዴት አደርህ አለችኝና ቦርሳዋን ከፍታ አንድ ደብተር አውጥታ ሰጠችኝ። ሀብታሙ ቆሞ እየጠበቃት ስለነበር ወደ እርሱ ሄደች። ምንድን ነው ብዬ ለመጠየቅ እንኳን እድል አልሰጠችኝም። እኔም ደብተሩን ተቀብዬ ግራ በተጋባ ስሜት ቆምኩ። እንዴት አደርህ ያለችኝ ድምፅ ለውስጤ ደጋግሞ ተሰማኝ። ሰምቼ የማላውቀው ሌላ ቃል እስኪመስለኝ ድረስ ውስጤን ሰላም ዘራበት። ግን የደብተሩስ ጉዳይ ለምን ሰጠችኝ?
የሚለው ሐሳብ ከተሰማኝ የሰላም ስሜት ታስወጣኝ።